13ቱ ሁሉ ተላጭተው መንኩሰው 13ቱ ሽፍቶች 13 ጻድቃን ቅዱሳን ስነ ምግባር ያለው ሕዝብ፣ ግብረ ገብ ያለው ሕዝብ፣ አስቦ የሚኖር ሕዝብ። በዚህ ኑሮ ውድነት እኮ እዚህ ጎረቤት በደንብ እየተበላ እዛው ከጎረቤት እኮ አንገቱን ደፍቶ የሚያድር ረሀብተኛ እኮ አለ አይደል?
ስምህ ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ስምህ ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ፍጥረት በአኮቴት ስቡሕ ብሎ ዳነ፣ ስቡሕ ብሎ ዳነ፣ ስቡሕ።
የኑሮ ውድነቱ እናንተ ቤት በር እንዳንኳኳ እኛ ቤት ከፍቶ ገብቷል። አንዳንድ ሀብታሞች ቤት ገና እያንኳኳ ነው። እኛ ቤት ከፍቶ ገብቶ አብሮ ነዋሪው ነው።
እንተ በኅሊና እግዚአብሔር ተገብረት፣ እንተ በኅሊና እግዚአብሔር ተገብረት፣ መንፈሳዊት ይእቲ ማርያም።
ዳዊትና ሰሎሞን የእስራኤል ነገስታት ናቸው። ሀብታሞች ናቸው፣ አዋቂዎች ናቸው፣ ባለስልጣኖች ናቸው። እና እነዚህ ትልልቅ ባለስልጣኖች ነገስታት ያሳሰባቸው ቤተ መንግስታቸውን በወርቅ በብር ገነቡ፣ በዝግባ በጽድ ገነቡ፣ አሳምረው አስውበው አስጊጠው ገነቡ። ዳዊት አንድ ቀን በዛ ባማረ በተዋበ በተጌጠ ቤተ መንግስት በወርቅ ወንበር በወርቅ ዙፋን እየተቀመጠ በወርቅ ሳህን ኩባያ እየበላ እየጠጣ ሙሉ ረፍት ላይ በሆነበት ጊዜ ምን አስታወሰ? ይሄ ለዚህ ቤተ መንግስት ያበቃኝ፣ ከበግ እረኝነት የሕዝብ እረኛ ያደረገኝ፣ ከበጎች ጉረኖ ወደ ቤተ መንግስት ያስገባኝ፣ አባቴ ወንድሞቼ ሲንቁኝ ሲያገሉኝ እግዚአብሔር ይበቃል ብሎ ቀብቶ የሾመኝ የእግዚአብሔር ታቦት በአሮጌ ድንኳን ውስጥ ነው ያለው። ስለዚህ የእግዚአብሔር ቤት መሰራት አለበት ብሎ አመለከተ። እግዚአብሔር ደግሞ መልስ ሰጠ። የለም፣ አኮ አንተ ዘተሐንጽ ሊተ ቤተ፣ ቤቱን የምትሰራልኝ አንተ አይደለም፣ አላ ወልድከ ዘይወፅእ እምሐቌከ ውእቱ የሐንጽ ሊተ ቤተ፣ ከአብራክህ የሚከፈለው ልጅ ነው የሚሰራው ብሎ ለሰሎሞን ቤተ መቅደሱን የማነጹን መብት ለማን ሰጠ? እግዚአብሔር ለሰሎሞን ሰጠ። የሚገርማችሁ ግን እዚህ ላይ በጣም የዳዊትን ልባምነት፣ አስተዋይነት፣ ቅንነት የሚያስረዳ ምን እንዳለ ታውቃላችሁ? በቃ እኔ መስራት ካልቻልኩኝ ምን ይደረግ አላለም። በቃ መስራት ካልቻልኩኝ እኔ ቢያንስ የሚሰራበትን ቦታ የሚሰራበትን ቁሳቁሱን አሟልቼ ልሙት አለና ወርቁን፣ ብሩን፣ እንጨቱን አከማችቶ ብረቱን አከማችቶ የሚሰራበትን ቦታ መርጦ አጽድቶ ለሰሎሞን አስረከበ። ከዛ ሰሎሞን ደግሞ ቤተ መቅደሱን ሰራ። እና እንግዲህ ቅድም እንደነገርኳችሁ ያ ሰሎሞን ያሰራው ቤተ መቅደስ እስካሁን ድረስ የማን ቤተ መቅደስ? የሰሎሞን ቤት መጠሪያ ሆነ ማለት ነው። የአዲሷ ቤተ ክርስቲያን ደግሞ በዋናነት ክርስቶስ በደሙ ነው የመሰረታት፣ በችንካር ነው የመሰረታት። አንተ አለት ነህ፣ በዚች አለት ላይ ቤተ ክርስቲያንን እሰራታለሁ፣ የገሃነም ደጆች አይበረታቱባትም። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል፣ የመንግስተ ሰማያትን ቁልፍ ሰጥቼሃለሁ ብሎ ጴጥሮስ የተሾመባት ምድራዊቱ ሰማያዊቱ ጊዜያዊቷ ዘላለማዊቷ ቤተ ክርስቲያን ደግሞ የሐዲስ ኪዳን ናት። እንግዲህ ቤተ ክርስቲያናችን ለእኛ ሶስት ነገራችን ናት። ባለፈውም ተናግሬያለሁ። ክርስትና ስንነሳ መከበሪያችን፣ ስናገባ መሞሸሪያችን፣ ስንሞት መቀበሪያችን ናት። ሥላሴ ጓሮ እኮ ስንት ጀነራል፣ ስንት ዶክተር፣ ስንት ዝነኛ ሰው ተቀብሯል አይደለም?
እነዛ ዝነኞች እነዛ ባለስልጣናት ከሞቱ በኋላ ቤታቸው ተቀብረዋል? አልተቀበሩም። ሬሳችን ዓለም የተጸየፈውን ሬሳ ተቀብላ ቀድሳ ፈታ ጸለያ ለፈጣሪዋ በምጽአት የምታስረክበው ማናት? ቤተ ክርስቲያን ነው። እንግዲህ እንስራ እያለ ያለ ነው። ይህንን ነው እንግዲህ በዚህ መጠን ከተጎተጎታችሁ ትሰጣላችሁ ብለን ተስፋ እናደርጋለን። እንግዲህ 400,000 ብር ደርሷል ስዕሉ። እውነት ብዙ ጉዳይ እንዳለባቸው እናውቃለን። የኑሮ ጫና እናውቀዋለን። ምንም እኛ መላእክት አይደለንም፣ ሰማይ አይደለም ያለነው። እናንተ በምትውሉበት እንውላለን። የኑሮ ውድነቱ እናንተ ቤት በር እንዳንኳኳ እኛ ቤት ከፍቶ ገብቷል። አንዳንድ ሀብታሞች ቤት ገና እያንኳኳ ነው። እኛ ቤት ከፍቶ ገብቶ አብሮ ነዋሪው ነው ደባል ነው። ምናልባት ሀብታሞቹ ገና እያንኳኳ ነው ብላችሁ ልታስቡ ሊሆን ይችላል። ድሆቹ ቤት ግን ገብቶ አስወጥቷቸው ነዋሪው ነው። በጣም የኑሮ ውድነቱ እኔ የኢትዮጵያ ሕዝብ ጠንካራ መሆኑ የተለካበት ይሄ ዘመን፣ በዚህ ዘመን እየራበው እየጠማው መስጊድ ብትሄዱ መስጊዱን አጥለቅልቆታል። እዚህ ብትመጡ ቤተክርስቲያን ብትመጡ ቤተክርስቲያን አጥለቅልቆታል። ሲዘምር የሚሰማ እንደዚህ የኑሮ ውድነት አሜሪካውያን ቢገጥማቸው ዋይት ሀውስን አይደለም ወደ ሰማይ ራሱ ሚሳይል ተኩሱ ነበር። የኢትዮጵያ ጨዋ ሕዝብ፣ ክት ስነ ምግባር ያለው ሕዝብ፣ ግብረ ገብ ያለው ሕዝብ፣ አስቦ የሚኖር ሕዝብ። በዚህ የኑሮ ውድነት እኮ እዚህ ጎረቤት በደንብ እየተበላ እዛው ከጎረቤት እኮ አንገቱን ደፍቶ የሚያድር ረሀብተኛ እኮ አለ አይደለ? ስነ ምግባር ያለው እግዚአብሔርን የሚፈራ ሕዝብ ስላለ እንጂ አንተ እየበላ እሱ የሚራብበት እኮ ምክንያት የለም። ታላቁ ሊቅ ዮሐንስ አፈወርቅ እኛ ተረዳዱ ያልነው እንድትጸድቁ ብቻ አይደለም እንዳትባሉ ጭምር ነው። እየሰማችሁ ነው። ትንሽ ሀብታሞች ካላችሁ አብሉ፣ ካላበላችሁ እንበላችኋለን ነው ቻይና። እየሰማችሁ አካፍሉ፣ ስጡ፣ የተራበ አብሉ፣ የተራቆተ አልብሱ፣ ቤታችሁ ይጠበቃል። ዮሐንስ አፈወርቅ አንድ ሀብታም ገንዘቡን ሲሰጥ ቤቱን እያስጠበቀ ነው ይላል። በዚህ በመጽሐፍ በስንክሳር ላይ ይገርማቸዋል። ሁለት ባልና ሚስት ሀብታም በጣም ሀብታሞች ነበሩና ግን በራቸው ክፍት ነው ለድሃ፣ ለመነኩሴ፣ ለድሃ ክፍት ነው፣ ይረዳሉ። እና ሌቦች እንዴት እንዝረፋቸው ብሎ ተማከሩ። ቀን እንዳይሄዱ ዙሪያውን ያለው ሕዝብ ቤቱን ይጠብቃል። ዘበኛ የለውም ቤቱ። ዙሪያውን ያለው ድሃው ሕዝብ ዘበኛው ነው ይጠብቃል። በኋላ ምን ዘዴ ፈጠሩ? የለም እነዚህ ባልና ሚስቶ እየሰማችሁ ነው፣ መንፈሳውያን ናቸው። መነኩሴ ካህን ይወዳሉ። ስለዚህ ከላይ የመነኩሴ ቀሚስ የካህን ልብስ እንልበስና ከውስጥ ሰይፋችንን ይዘን ገብተን ከገባን በኋላ እነሱ ሲተኙ እነሱን ገለን ዘርፈን እንወጣለን ብለው ህዳር 14 13 ቀን በተጻፈ ስንክሳር ነው የምላችሁ። አስከናፍርና ማርታ ይባላሉ ባልና ሚስት። ከዛ በኋላ ሌቦቹ 13 ናቸው። መጡና እበር ላይ ተቀመጡ። በኋላ ባለቤቷ ደነገጠ። እንግዳ ወዳድ ነው። ለዛውም ደግሞ እንግዶቹ ምንድን ናቸው? መነኮሳት እኮ ናቸው። አባቶቼ ብሎ እግራቸው ላይ ወደቀ። 12ቱ ሐዋርያት ናቸው። አንዱ ጌታ የት ነው ንገሩኛል። ወሮ በላ ሽፍታ እኮ ነው የመጣው እኮ ይገርማቸው። በመነኩሴ ቀሚስ ተጠቅሞ በኋላ ገቡ ቤት። በኋላ ባልና ሚስቱ እየተሻሙ እግራቸውን አጡ። እንግዲህ ሽፍታ ግን ጭቅቅታ ነው አይለቅም ታውቃለህ። ያን ፈትገው መከራቸውን አይተው አጠው እነሱ እግር ሲያጥቡ እግራቸውን አይደለም ያወጡ መስኮቱን በየት በኩል አምልጠን ሰርቀን እንወጣለን። ከዛ በኋላ እጣቢውን ወሰደና እንዴ 13 አባቶች የታጠቡበት ውሃ ዝም ብሎ ይደፋል እንዴ አለና ያንን ውሃ ከብዙ ዓመት ጀምሮ አልጋ ላይ ተጣብቆ የሚኖር በሽተኛ ልጅ ወሰደና ደፋው። ልጁ አፈፍ ብሎ ብድግ። ሰውየው ደነገጠ። ኧረ አባቶች እኔ ኃጢአተኛ ነኝ፣ እንደ እናንተ አይነት ቅዱሳን እኔ ቤት ልትገቡ አይገባችሁ ብሎ ቁጭ። ሽፍቶቹ በበኩላቸው ብርግግ ቀልባቸው ተገፈፈ። እነሱ ለሌብነት እኮ ነው የመጡት። ማታ ሰው ሲተኛ መስኮት ሰብረው ብር ዘርፈው ሰው ገድለው ሊሄዱ ነው የመጡት። እነዚህን ሰዎች ያ ሰውዬ ማረካቸው። በኋላ እንደገና ደነገጡ። ምንድን ነው የተፈጠረው? ኧረ ልጅ 30 ስንት ዓመት አልጋ ላይ ተጣብቆ የሚበላው በሰው እጅ የሚጸዳዳው በሰው እጅ እያገላበጥ ነው። በሞትና በሕይወት መካከል ነበረ። እጣቢያችሁን ወስጄ ስደፋበት አፈፍ ብሎ ተነሳ ብሎ ነገራቸው። በኋላ 13 ሽፍታ ወለቅ ያደርጉታል። ለካ ከውስጥ ዳዊት አይደለም ያለው ሰይፍ ነው ያለው። ኧረ እኛ የመጣነው ልንዘርፍ ነበር ይቅር በል ብለው ጫኑ። 13ቱ ሁሉ ተላጭተው መንኩሰው 13ቱ ሽፍቶች 13 ጻድቃን ቅዱሳን። ክፉ ሰዎችን መለወጥ ይቻላል። አመፀኞችን መለወጥ ይቻላል። ነጭናጫ ባልሽን በመነጫነጭ አትመልሽው፣ በመሳደብ አትመልሽው፣ በሙግት አትመልሽው። የእኔ ፍቅር በማለት ግን አንበሳውን ታገርሚዋለሽ፣ ነብሩን ታለሰልሸዋለሽ።
አያችሁ፣ እነዚህ ሽፍቶች የለወጣቸው ማለት የሰውየው መልካም ስራ ነው። ድሃ ያበላል፣ ያጠጣል። ገንዘቡ ሰይፍ አጥር ሆነችለት፣ ምሰሶ ሆነችለት። የሚጠብቅህ ምን ይላል መጽሐፍ ቅዱስ? አያንቀላፋም፣ ጠበቀውና ገንዘብ ያላችሁ አባቶች ገንዘብ አውጡና ቤተክርስቲያናችንን አድሰን እንስደድ፣ እንቁረብ።
ስምህ ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ስምህ ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ፍጥረት በአኮቴት ስቡሕ ብሎ ዳነ፣ ስቡሕ ብሎ ዳነ፣ ስቡሕ። ምስጉን ነህ፣ ምስጉን ነህ፣ ስቡሕ በሰማያት፣ ስቡሕ በሰማያት። ምስጉን ነህ፣ ምስጉን ነህ፣ ስቡሕ በሰማያት፣ ስቡሕ በሰማያት። የምትመሰገን በፍጥረት አንደበት፣ በፍጥረት አንደበት ምስጉን። ስምህ ለዘላለም ምስጉን ነው ስቡሕ፣ መኸር ለሰው ልጅ ምግብን የሰጠ፣ የተራበችው ነፍስ ከምድር በረከት በመገብካት ጊዜ ታመሰግናለች፣ ታመሰግናለች። ስቡሕ ስምህ ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ስምህ ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ፍጥረት በአኮቴት ስቡሕ ብሎ ዳነ፣ ስቡሕ ብሎ ዳነ፣ ስቡሕ። እንዳንተ ያለ ማነው? ወቅት የሚያፈራርቅ ምድርን በበረከት ሰማዩንም በጽድቅ፣ ተራሮች በአበባ ወንዞች የሚሞሉት ስለጠገቡ ነው ከስጦታ ብዛት፣ ከስጦታ ብዛት። ምስጉን፣ ምስጉን ነህ፣ ምስጉን ነህ፣ ስቡሕ በሰማያት፣ ስቡሕ በሰማያት። ምስጉን ነህ በለው። ምስጉን ነህ፣ ምስጉን ነህ፣ ስቡሕ በሰማያት፣ ስቡሕ በሰማያት። የምትመሰገን በፍጥረት አንደበት፣ በፍጥረት አንደበት ምስጉን።
የሚያበራው ገጹ ፊቱ የሚያወዛው ካንተ ከሚቀዳው ከቸርነት ነው። የምድር ልምላሜ የፍጥረታት ደስታ ሲዘምር ይውላል ለለጋሹ ጌታ፣ ለለጋሹ ጌታ። ስቡሕ ስምህ ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ስምህ ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ፍጥረት በአኮቴት ስቡሕ ብሎ ዳነ፣ ስቡሕ ብሎ ዳነ፣ ስቡሕ። ምክንያተ ድነት አንቺ በመሆንሽ የሲኦል ደጆችን ታንቀጠቅጫለሽ። ባንቺ የተደረገው የታላቅ ምስጢር አድርጎታልና ሰይጣንን እንዲያፍር፣ እንተ በኅሊና እግዚአብሔር ተገብረት፣ እንተ በኅሊና እግዚአብሔር ተገብረት፣ መንፈሳዊት ይእቲ ማርያም። ስለ ሰዎች ፍቅር ልቡናሽ ያስባል፣ ዓለምን ለማዳን እጅሽ ይዘረጋል። በሲኦል አንድ ሰው እንዳይቀር በስቃይ ለምሕረት ይዘርጋ እጅሽ ወደ ሰማይ። በእግዚአብሔር ሐሳብ የተሰራች፣ በእግዚአብሔር ሐሳብ የተሰራች እመቤታችን መንፈሳዊት። የሲኦል እሳቱን ስቃዩን እያሰብሽ ለፍጥረታት ሁሉ ድንግል ሆይ ታዝኛለሽ። በዓይነ ምሕረቱ እንዲያየን ክርስቶስ ለምኚልን ማርያም ፍጥረት እንዲቀደስ። እንተ በኅሊና እግዚአብሔር ተገብረት፣ እንተ በኅሊና እግዚአብሔር ተገብረት፣ መንፈሳዊት ይእቲ ማርያም። እንደሚነገረው በአበው አንደበት እኛም እንደምናውቅ ስንኖር በሕይወት ወላዲተ አምላክ ሩሩ ናት፣ ምሕረት የምትለምን ዘወትር ሳታክት፣ እንተ በሕሊና እግዚአብሔር ተገብረት፣ እንተ በሕሊና እግዚአብሔር ተገብረት፣ መንፈሳዊት ይእቲ ማርያም በእግዚአብሔር ሐሳብ የተሰራች፣ በእግዚአብሔር ሐሳብ የተሰራች እመቤታችን መንፈሳዊት። ቤት ባይኖረኝ በደጅ ባድርም ቀንና ሌሊት ከኔ አይርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርቡም ድምፅ ሲሰማ፣ የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ፣ የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። መሰናክል ለእግሮቼ አይሰጥም፣ ይሰውረኛል በቀኙ ሰላም። ፀሐይ በቀን አይተኩሰኝም፣ የአጋንንትም ኃይል አያስፈራኝም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ነፍሴን ጠበቃት ከጠላት ወጥመድ፣ ጌታዬ መራኝ በጽድቅ መንገድ። መውጣት መግባቴን እየጠበቀ ለዚህ አበቃኝ እርሱ ባወቀ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ፣ የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። እንቅልፌን ባርኮ ለሰጠኝ በዓለም ሐሳብ ሳልንገላታ የዕለት ምግቤንም ላልነሳኝ ፍጹም ምስጋና ላቅርብ እስከ ዘላለም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ዘምሮ የሚጠብቀኝ፣ የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ከመላእክት ክብሩ ከፍ ከፍ ብሎ በአምላኬ ተሾመ ዘንዶውንም ጥሎ አሳዳጊ ነው ሆኖ እናት አባቴ ሚካኤል ባለበት ይሸሻል ጠላቴ። ብዙ ልጆች አሉት ለስሙ ምስክር በዙሪያው ያሉት አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል መልአኩ ሚካኤል ስለው ደስ ይለኛል። በባህራን ታሪክ በነተላፊኖስ ባፎምያ መትረፍ በነዱራታዎስ በነቢዩ ዳንኤል መች ፈጸምና የሚካኤል ሥራ ይቀጥላል ገና። ብዙ ልጆች አሉት ለስሙ ምስክር በዙሪያው ያሉት አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል አባቴ ሚካኤል ስለው ደስ ይለኛል። ክብር ለሚገባው ክብርን እንሰጣለን፣ ንጉሥ ለወደደው እንሰግድለታለን። እንኳን ለሚካኤል ለሚቆም ጌታ ፊት ክብርን እንሰጥ የለ ለምድር ሹማምንት። ብዙ ልጆች አሉት ለስሙ ምስክር በዙሪያው ያሉት አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል መልአኩ ሚካኤል ስለው ደስ ይለኛል። ስለ ፍጹም ምልጃው ለእኔ ግን ይለያል አባቴ ሚካኤል ስለው ደስ